ውድ የአሃዱ ቤተሰቦች፣ ኢትዮጵያ ብሔራዊ አንድነቷ፣ ነጻነቷና ክብሯ ተጠብቆ እንድትቆይ ካደረጉ የሀገር ውለተኞች መካከል ኪነ ጥበብ አንዱ ነው። ኪነ ጥበብ በውስጡ ብዙ ጉዳዮችን ያካተተ ነው። ከነዚህም መካከል ሙዚቃው፣ ቲያትሩ፣ ስነ ስዕሉና የመሳሰሉት በዋናነት ይጠቀሳሉ። እነዚህ የኪነ ጥበባት ውጤቶች ኢትዮጵያ ላይ ያበረከቱትን አስተዋጽኦ የተመለከተ ብዙ ታሪኮችን እያነሳሳን ማውሳት እንችላለን። የሀገር አንድነት፣ ብሔራዊ ስሜት፣ ኢትዮጵያዊነት በኪነ ጥበባት ውስጥ እንዴት ተቀጣጠለ? እንዴትስ ጎመራ? ምንስ ውጤት አመጣ? እያልን አያሌ የታሪክ መሸጋገሪያ ምዕራፎችን እያወሳን ስለ ኢትዮጵያ መነጋገር እንችላለን። በዛሬው ኢትዮጵያዊ ስንክሳራችንም ስለ ኢትዮጵያ በኪነ ጥበብ ውስጥ በጥቂቱ እንቃኛለን። ጥበቡ በለጠ ነኝ። ኢትዮጵያ አያሌ ቋንቋዎችንና ባህሎችን የያዘች ኅብረ ብሔራዊት አገር ነች። እነዚህ ቋንቋዎችና ባህሎች በውስጣቸውም በርከት ያሉ ኢትዮጵያዊ መገለጫዎች ያሏቸውም ናቸው። ከነዚህ ባህሎችና ቋንቋዎች ተፈልቅቀው የወጡ ኪነ ጥበባዊ ሥራዎች የኢትዮጵያን ሕዝብ ስለ ብሔራዊ አንድነቱ፣ ማንነቱ፣ ክብሩ፣ ኩራቱ፣ አይበገሬነቱ ሲያስተምሩ፣ ሲያነቃቁ፣ መንፈሱን ሲያድሱ ኖረዋል። ዘለግ ባሉት ዓመታት የኢትዮጵያ ክብር ከተነካ በቀረርቶ፣ በሽለላና በፉከራ ሕዝብን ለብሔራዊ አንድነቱ መቀስቀስ የተለመደ ነው። አዝማሪዎች በየአደባባዩና በየአውደ ውጊያው ሁሉ እየተገኙ ወኔ ቀስቃሽ የጥበብ ሥራዎቻቸውን እያቀረቡ ሀገርን ከብዙ ችግሮች ታድገዋል። ኢትዮጵያዊነቱን አለምልመዋል። ፈሪን ባንዳንና ለሀገር የማይቆረቆረውንም እየተቹ እያወገዙ ወደ ቀልቡ የሚመለስ ካለም እየመለሱ ሴረኛውንም እያጋለጡ ብዙ ሥራዎችን አበርክተዋል። የአዝማሪዎች ሚና የሀገርን አንድነትና ሉዓላዊነት አስጠብቆ በመቆየት ረገድ ሰፊ ጥናትና ምርምር ሊሰራበት የሚችል ርዕሰ ጉዳይ ነው። በመቅደላ፣ በመተማ፣ በአድዋ፣ በካራማራ አዝማሪዎች ምን አሉ፣ ምንስ አበረከቱ ብንል ብዙ ሥራዎቻቸውን እናገኛለን። የኢትዮጵያ ኪነ ጥበባት በዘመናዊ መልኩ ፋፍቶና ጎርምቶ ብቅ ያለው በ1940ዎቹ አጋማሽ ጀምሮ እንደሆነ ጥናቶች ያመለክታሉ። በተለይ ደግሞ በ1950ዎቹ ዓመተ ምህረት ላይ አስደማሚ የሆኑ የኢትዮጵያ ወጣቶች ብቅ ብቅ ማለት ጀመሩ። ሙዚቃው፣ ቲያትሩ፣ ስዕሉና ሌሎችም ዘርፎች ጎመሩ፣ አበቡ። ፈረንጆቹ እንዲህ አይነት ክስተት ሲኖር flourishment ይሉታል። ኢትዮጵያ በልጆቿ ያበበችበት ወቅት ነበረ። በሙዚቃው ረገድ በተለይ በጦር ሰራዊት ውስጥ የታየው ደማምቆ ብቅ ማለት አስደማሚ ነበረ። በወቅቱ ስማቸው ገናና የነበሩት ክቡር ዘበኛ፣ ፖሊስና ማዕከላዊ እዝ ብሎም የጥበብ ቤቶቹ እንደ ብሔራዊ ቲያትር፣ ሀገር ፍቅር ቲያትርና ማዘጋጃ ቤት ቲያትር ያሳዩት እመርታ በታሪክ ውስጥ በወርቃማ ዘመን ትውስታ የሚኖር ሆኖ ይገኛል። በቲያትርና በታሪክ ጸጋዬ ገብረ መድህን፣ ብርሃኑ ዘሪሁን፣ አቤ ጉበኛ የመሳሰሉ ድንቅ ብዕረኞች ገዘፍ እያሉ መጡ። ኢትዮጵያዊነትን፣ ብሔራዊ አንድነትን፣ ኅብረ ብሔራዊነትን የሚያጎሉ ሥራዎችን በመድረክና በመጻሕፍት ጭምር እያዳበሩ የሕዝብን አእምሮ ስነ ልቦና ከፍ ማድረግ ጀመሩ። እነዚህ ሦስቱ ብዕረኞች ማለትም ጸጋዬ ገብረ መድህን፣ ብርሃኑ ዘሪሁንና አቤ ጉበኛ በአንድ ወቅት ሦስትም አንድም የሆኑበት ወቅት ነበረ። ሦስቱን አንድ የሚያደርጋቸው ስለ አጼ ቴዎድሮስ መጻፋቸው ነው። ሦስቱም አጼ ቴዎድሮስን ብሔራዊ ጀግና መሆናቸውን ውብ በሆነው ብዕራቸው ከትበው ሕያው አድርገው ለትውልድ ሥራዎቻቸውን አቅርበዋል። ለምሳሌ ጸጋዬ ገብረ መድህን ቴዎድሮስ የተሰኘ ባለሙሉ ጊዜ ቲያትር ጻፈ። ብርሃኑ ዘሪሁንም የቴዎድሮስ እምባ የተሰኘ ሌላ ግዙፍ ቲያትር ጻፈ። አቤ ጉበኛም ቴዎድሮስን መሠረት አድርጎ አንድ ለእናቱ የተሰኘ ተወዳጅ መጽሐፍ አሳተመ። አጼ ቴዎድሮስ እነዚህን ታላላቅ ብዕረኞች ማረኩ እየተባለ በዘመኑ ይጻፍ ነበረ። እነዚህ ብዕረኞች፣ እነዚህ የኢትዮጵያ ታላላቅ ልጆች በአጼ ቴዎድሮስ ታሪክ ተማርከው ታላላቅ ኪነ ጥበባዊ ሥራዎችን እንዲያመርቱ ያደረጋቸው ምክንያት ምንድን ነው ተብሎም ሊጠየቅ ይችላል። ሦስቱን ደራሲያን አንድ አድርጎ የቴዎድሮስን ሰብዕና ውስጥ ገብተው እንዲጽፉ ያደረጋቸው፣ እንዲረማመዱ ያደረጋቸው የብሔራዊ አንድነት ጉዳይ ነው። ያም ኢትዮጵያዊነት ነው። ንጉሡ አጼ ቴዎድሮስ የሚያልሟት አንድ ትልቅ አገር ነበረች። ይህች አገር አንድነቷ የተጠበቀ፣ ገናና፣ ጠንካራ፣ በማንም የማትደፈር፣ ወደ ስልጣኔም የምትጓዝ ሀገረ ኢትዮጵያን ያልሙ ነበረ። እናም እነ ጸጋዬ፣ እነ ብርሃኑ፣ እነ አቤ ጉበኛ እዚያ ሕልም ውስጥ ተማርከው ገቡ። በቴዎድሮስ ሕልም ውስጥ ገብተው እነርሱም የተጋሩትን ኢትዮጵያዊ ሕልም በብዕራቸው ቀለማት ማሳየት የጋራ መንገዳቸው ሆነ። በዘመነ መሳፍንት ኢትዮጵያ በተለያዩ ኃይላት ተከፋፍላ ብሔራዊ አንድነቷ አደጋ ላይ የወደቀበት ጊዜ እንደነበር አያሌ የታሪክ ጸሐፊያን የገለጹት ሐቅ ነው። የተከፋፈለች ኢትዮጵያን ወደ አንድነት አምጥቶ የተባበረች ግዙፍ ሀገረ መንግሥት የመመስረት ረጅም ጉዞ፣ አታካች መንገድ፣ አባጣ ጎርባጣ የበዛበት ሂደት፣ ያንን ሁሉ ሀገራዊ ልፋት፣ መሥዋዕትነት ቴዎድሮስና ሰራዊታቸው ራሱን ለኢትዮጵያ ሰጥቶ ወደ እውንነት የተቀየረ ሕልማዊ ጉዞ አድርገዋል። በዚህ በአጼ ቴዎድሮስ ኢትዮጵያዊ ሕልም ውስጥ ትውልድ ብዙ ነገሮችን እንዲያውቅ፣ እንዲመራመር፣ ታሪክን እንዲፈትሽ፣ በኢትዮጵያዊነት ብሔራዊ ስሜት እንዲያድግ እነዚያ ጎምቱ ደራሲያን ብርቱ ጥረት አድርገዋል። ቴዎድሮስ አንድያ ሕይወታቸውን ለኢትዮጵያ ክብር ሲሉ መሥዋዕትነት መክፈላቸው የደራሲያኑ የጋራ እይታ ነበረ። ኢትዮጵያዊነት ስለ ሀገር ክብር ብሎ መሥዋዕትነትን መክፈል እንደሆነ በቴዎድሮስ ታሪክ ውስጥ አሳይተዋል። ሀገር ሀገር ሆና የቆየችው የብዙሃን መሥዋዕትነትን በመክፈል መሆኑንም የደራሲያኑ ጽሑፎች ያስረዳሉ። ለምሳሌ መቅደላ አምባ በተራሮች አናት ላይ ሆና ገጸ ምድሯ ደግሞ ብዙ ጉዳዮችን የያዘ የመሥዋዕትነት ስፍራ ነበረች። ብዙዎች ስለ ኢትዮጵያ ብለው ተፋልመው የወደቁባት፣ ለአንዲት ኢትዮጵያ ሲባል የተከፈለን የሕይወት ዋጋ ከመቅደላ ተራሮች ላይ የሚነበቡ ታሪኮችን ጸጋዬ ገብረ መድኅን፣ ብርሃኑ ዘሪሁን፣ አቤ ጉበኛ ሕያው አድርገው ጽፈዋል። ኢትዮጵያዊነትን የሚያለመልሙ በርካታ የኪነ ጥበባት ሥራዎች በታላላቅ ብዕረኞች ቀርበው ትውልድን በሀገራዊ ፍቅር ሲያሳድጉም ኖረዋል። ከነዚህ ብዕረኞች ጋር ወደፊትም እናወጋለን። እስከዚያው ፈጣሪ ኢትዮጵያንና ሕዝቧን አብዝቶ ይጠብቅልን።